አንተ ቤት እኔ አንተ ፊት
የምትለው እንጂ እውነተኛ ነው አትልም አንተ።
እንግዲህ ምን ብዬ ልንገርህ፣ እኔ ስርዓቱ እውነተኛና የተቀደሰና ሊደረግ የሚገባ ነው፣ በእምነት እውነት ነው ብዬ አምናለሁ አልኩ እኮ ደጋግሜ። ጥምቀትም እንደዛ ነው። ጥምቀትም ስንጠመቅ ከክርስቶስ ጋር ሞተን
ይኸውልህ ወንድማችን አንድ ጥያቄ ልጠይቅህ።
እሺ።
እሺ፣ እውነተኛ ነው። እኛም እኮ ይኸውልህ ዳቦ ተቀይሮ ቀጥታ የሚታየው የሰው የስጋ አለ አይደለ? የእኛ አይነት ስጋ ወይም የሰው ስጋ ይሆናል አይደለም። ግን ስንበላው የክርስቶስ ስጋ ነው ብለን ነው የምንበላው ነው።
ልክ ነህ።
ስንጠጣውም ወይኑን ከጸሎቱ በኋላ የክርስቶስ ደም ነው ብለን አምነን ነው የምንጠጣው። በእምነት መነጽር ነው። ገብቷል?
ልክ ነህ።
እንደዛ ብለህ ታምናለህ?
ልክ ነው። መጀመሪያው እኮ ደጋግሜ ብያለሁ። በራሱ ግን ስርዓት ነው እያልኩ ነው።
እንደዛ ብለህ ካመንክ እሺ፣ No ስርዓት ይህንን ስርዓት ሰርቶ የሰጠን ማን ነው?
እኔ አሁን ተረዳኝ። ስርዓት ነው እያልኩ ነው።
ክርስቶስ ነው አይደል?
ልክ ነህ።
በጣም ጥሩ። ከየትም የመጣ አይደለም። መስራቹ በራሱ ማን ነው የመሰረተው?
ክርስቶስ ነው።
ራሱ ክርስቶስ ነው። Okay፣ እሺ፣ እዚህ ደረጃ ላይ ከደረስን ስትበላው የክርስቶስ ስጋ ነው፣ ስትጠጣው የክርስቶስ ደም ነው ብለን የምትጠጣው የምትበላው ማለት ያንኑ የተቆረሰውን እንጀራውንም ሆነ ወይኑን።
ልክ ነህ። ልክ ነህ። You are right።
እሺ፣ ልክ ከሆንኩኝ እንደዛ ከሆነ ስትበላው በእምነት የክርስቶስ ስጋ ስትጠጣውም የክርስቶስ ደም ካለ ይሄ በእምነት የበላውና የጠጣኸው የዘላለም ሕይወት ይሰጥሃል ወይንስ አይሰጥህም?
እኔ መጀመሪያው ነው የዘላለም ሕይወት አግኝቻለሁ እኮ፣ አለኝ እኮ፣ አምኛለሁ። ካመንኩ በኋላ ግን አድምጠኝ።
ስለዚህ የዘላለም አንተ አሁን የዘላለም ሕይወት የሚገኘው ነው የዘላለም ሕይወት የሚገኘው በእምነት ብቻ ነው ብለን የምታምነው ማለት ነው። አሁን ስንጠቀልለው
Okay፣ ጥሩ ጥሩ ነው። እስቲ እድል ስጠኝ እስቲ፣ just one minute። ያመነ ሰው፣ የዳነና ያመነ ሰው በጌታ ክርስቶስ ኢየሱስ በፈሰሰው ደምና በጌታ ክርስቶስ
ምን ማለት ነው? የዳነና ያመነ ሰው ማለት ምን ማለት ነው? የዳነና ያመነ ሰው ማለት ማለት ነው።
እሺ፣ interrupt እንዳታደርግ ልጨርስልህ። ትጠይቀኛለህ፣ ከተሳሳትኩ ደግሞ ታርመኛለህ። Okay፣ አንድ ሰው በእግዚአብሔር አመነ፣ እግዚአብሔርን ተቀበለ፣ እግዚአብሔር እንደሞተለትና እንደተሰቀለ ደሙ እንደፈሰሰበት አመነ። ያ ሰው ያ እምነቱ ድነዋል። የዳነ ሰው ግን አዎ ድነዋል።
የዛን ሰዓት ነው የሚድነው።
አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላል።
በቃ ስለዚህ አሁን ተግባባን። በቃ አንተ አሁን ችግር ምንድን ነው ከሌላው የምትለየው?
ልጨርስላ ልጨርስልህ።
ዝም ብሎ የክርስቶስ አይ በቃ አገኘሁት ፖይንትን። ስለዚህ እስከዛ እስካሁን ድረስ ስታወራ የነበረው ነገር እንዳለ የሰው ልጅ በእምነት ብቻ ነው የሚድነው ብለን የምታምነው ማለት ነው። ባጭሩ በቃ አለቀ።
እንደዛ አላምንም። እንደዛ አላምንም።
ግን የአንተ ከእምነት ውጭ ሌላ እሺ ምን አምኖ ምን ማድረግ አለበት ለመዳን?
አዎ በጣም ጥሩ ነው። ያመነ ሰው ሞቱን በሚመስል ካመነ በኋላ ምን ይሆናል? ከክርስቶስ ኢየሱስ ጋር እንደሞተና ከሱም ጋር እንደተነሳ በሞቱና በትንሣኤ ሊተባበር መጠመቅ አለበት። ስለዚህ ማርቆስ 16 16 ላይ ያመነ የተጠመቀ ቆይ ወንድሜ አድምጠኛ፣ ከሰጣኝ እኔ ላውራና ከዛ አውራ።
ይሄ ነው የእሱ ነው የሚቆራረጠው guys።
ማርቆስ 16 16 ላይ ያመነ የተጠመቀ ምን አልከኝ?
አሁን አጠራጠረ አረ ቀጥል እየሰማው ነው።
እሺ፣ ያመነ የተጠመቀ ይድናል። አንድ ሰው አምኖ ብቻ ድኛለሁ ብሎ የውሃ ጥምቀትን ቢቃወም አይድንም፣ ይጠፋል። አንድ ሰው አምኛለሁ ደግሞ ቆይ አምኛለሁ ብለው የክርስቶስን ቅዱስ ቁርባንም አልቀበልም ቢል ያ ሰውዬ ሞትና ትንሣኤና ክርስቶስ የፈሰሰን ደሙና ስጋውን ተቃውሟል። መዳኑ ጥርጣሬ ይገባል ማለት ነው።
ስለዚህ አይድንም።
አይድንም እኮ ተቃወመ።
ይገባል ነው ወይንስ ጭራሽ አልዳነም ነው?
መዳኑ ራሱ ጥርጣሬ ይገባል እንጂ አልዳነም።
አይድንም። አልዳነም። Okay በጣም ጥሩ።
ተቃወመ ተቃወመ።
Okay, thank you። አሁን okay፣ አሁን ጥሩ መጣ። እሺ ስለዚህ ወንድማችን አንድ ሰው ለመዳን አምኖ መጠመቅ አለበት ማለት ነው።
አሁን ያመነ ሰው ድነዋል ብያለሁ። የዳነ ግን ሰው ምን ያደርጋል መሰለህ?
ግልጽ አርግልኝ፣ ግልጽ አርግልኝ።
ግልጽ ነው የምነግርህ።
አታምታታ ብላ ቆይ አንዴ ተረጋጋ።
ይኸውልህ
አሁን አንዴ አዳምጥ። ቆይ አንተ ምን ሆነ ነው? እስካሁን ሰማን አይደል እንዴ? ሰማን ሰማን። ስለዚህ አንተም ደግሞ አዳምጥ። አሁን ለመመልስልህ ቀጥተኛ ይቅርታ፣ ለምጠይቅህ ጥያቄ ቀጥተኛ መልስ ትሰጠኛለህ። ሰው በእምነት ብቻ ባመነ ቅጽበት ይድናል ወይንስ አምኖ ሲጠመቅ ይድናል? ቀጥተኛ መልስ ስጠኝ።
በጣም ጥሩ።
ሰው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ሰው እንዳመነ ድኗል።
ስለዚህ ሰው እንዳመነ ወይም ባመነበት ቅጽበት ድኗል ማለት ነው።
አዎ ድነዋል። ለዚህ ማስረጃዎች አሉ።
በጣም አሪፍ። Okay እሺ፣ okay በቃ ያዘው እሱን እሱ ጋር ትይዘውና መጽሐፍ ሲናገር ግን የሚድነው ሰው አለ። ቅድም የጠቀስከው ጥቅስ ሰው አምኖ ሲጠመቅ ይድናል ይላል መጽሐፍ ቅዱስ። ሰው አምኖ እንደሚጠመቅ አምኖ ሲጠመቅ እንደሚድን ይናገራል አይናገርም?
አዎ አምኖ ሲጠመቅ ይድናል። አዎ ልክ ነህ።
ስለዚህ ሰው አምኖም ሲጠመቅ ይድናል። ሰው ሲያምንም ብቻ ይድናል ማለት ነው በአንተ አካሄድ።
አካሄዱ እንደዛ አይደለም።
ስለዚህ የትኛው ነው የሚያድነው? ሰው አምኖ ሲጠመቅ ነው የሚድነው ወይ ሲያምን ብቻ ነው የሚድነው?
Okay ጥሩ ነው ወንድሜ። አሁን ይኸውልህ ውሃ በራሱ አያድንም። ያመነ ሰው በእግዚአብሔር ላይ በማመኑ
አንዴ አዳምጠኝ፣ አንዴ አዳምጠኝ። ላታምታታ። አሁን ውሃ በራሱ ያድናል ያለህ ሰው የለም። ብቻውን ውሃ በራሱ ድነት ይሰጣል አይደለም የተባልከው።
እሺ አካሄድ
አንድ ሰው በኢየሱስ ክርስቶስ አምኖ ሲጠመቅ፣ ቆይ አዳምጠኝ አንዴ።
አካሄድ አካሄድ ትንሽ
አንድ ሰው በኢየሱስ ክርስቶስ፣ አንዴ ቆይ ተረጋጋ።
እሺ።
አንድ ሰው በኢየሱስ ክርስቶስ አምኖ ሲጠመቅ የዘላለም ሕይወት ያገኛል አያገኝም? ይድናል ወይንስ አይድንም?
እንዳመነ አግኝቷል።
የዘላለም ሕይወቱን እንዳመነ ካገኘ ማርቆስ ወንጌል ላይ አምኖ የተጠመቀ ሰው ይድናል ለሚለው ታዲያ ስህተት ነው ማለት ነው።
ስህተት አይደለም እኮ፣ እሱን እኮ ነው አሁን አረዳዱ እኮ ነው ስህተት የሚሆነው እንጂ ስህተት አይደለም ማለት እኮ። ሮሜ 6 4 ላይ አንተ ማመን ትችላለህ።
ስለዚህ ማርቆስ No ስለዚህ ማርቆስ ወንጌል 16:16 ያመነ የተጠመቀ ይድናል ካለ ሰው አምኖ ሲጠመቅ ይድናል ማለት ነው አይደል?
ስህተት አይደለም እኮ፣ እኔ አረዳዱ እኮ ነው የምልህ። አሁን አንተ ያልተረዳ ነገር አለ።
ዋኮ ሰው ግን አምኖ ሲጠመቅ ይድናል። አንተ አሁን ሰው ከዳነ መጠመቅ ለምን ያስፈልገዋል? ከዳነ ባመነ ቅጽበት ከዳነ መጠመቅ ለምን ያስፈልገዋል?
እሺ የግድ ነው ያስፈልገዋል።
ባይጠመቅ ምን ያመጣል? ለምን የግድ የሆነበት ምክንያት ምንድን ነው?
አይድንም። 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 አይድንም።
አይድንም።
አሁን ስጠኝ እስቲ ለእኔ እድል። እሺ።
አይ okay። ስለዚህ አንተ አንዴ ሰው በእምነት ብቻ ይድናል ትላለህ። እሺ ካልተጠመቀስ ይድናል ወይ ስልህ ነው አይድንም ካልተጠመቀም ትላለህ። አሁን የትኛው ነው ሀሳብህ?
እሱን ያልተረ እሺ እድል ስጠኝ። እሺ ማን ነው ልደተ ቃል። Okay።
እሺ።
Dialogue ኡን ወድጃለሁ። ትንሽ offend አደረገኝ። አታምታታ ምናምን ስትለኝ ቃሉ በጣም ከበድ ስላለኝ ምናልባት እንደ አካሄድ ብዬ ይዤ ነበር።
አይ የተምታታ ነገር Okay እሺ ቀጥል።
Personally እንዳይሆን Personally እንዳይሆን እንደዚህ አይነት ቃላቶች በአንተ ላይ ልጠቀም አልፈልግም።
Personal አይደል አይደለ። አይ
እሺ።
ሀሳቡ ላይ ነው።
እሺ።
Okay ቀጥል።
እወድሃለሁ፣ አከብርሃለሁ። እኔ ያው አንተም ለወንጌል ነው እንጂ እኔም ለወንጌል ነው እንጂ personal እዚህ ውስጥ የለም። እሺ።
የለም አሁን
እሺ ልደት እንደዚህ ነው እኔ የምረዳው። ጥምቀት submission ነው። Submission ማለት ከእግዚአብሔር ጋር መተባበር ነው። መተባበር ማለት ክርስቶስ ሞትና ትንሣኤው ሞቶልኛል፣ እኔ ከእሱ ጋር ተቀብሬ ያለው አዲስ ከሆኜ ተነስቻለሁ። ከእንግዲህ የእኔ አሮጌ ማንነት የለም፣ ከእሱ ጋር ተቀብሬ ሞቻለሁ እና ከእሱ ትንሣኤ በሚመስለው ከእሱ ጋር ህያው ሆኛለሁ ብዬ በስርዓት ያ ስርዓት የተወደደና የተከበረ ስርዓት በቤተ ክርስቲያን የሚከናወንና ሰውየው ካመነ በኋላ ሊፈጽም የሚገባው ግዴታ ነው። ስለዚህ አወጣኝ።
ማን Okay። ኧረ አለ አልወጣህም። ወጥተህ እንዴት ይሰማል ድምፅህ?
ይቅርታሽ ነው እዚህ ሲቀያየር ነው። ይቅርታ አድርግልኝ። ስለዚህ አንድ ሰው ልደታ አንድ ሰው አምኖ ያመነ ሰው የዳነ ሰው የድነትን ስራ ይሰራል። ስለዚህ አሁን ቤተክርስቲያን የሚሰራለት ስርዓቱን ይፈጽመዋል።
አሁን እሱን አይደለም ይኸውልህ፣ ቆይ
አልፈጽሞ ቆይ።
ኦ፣ ይኸውልህ የእኔ ጥያቄ እየሰማኸኝ ነው? አለ ይሰማል? ተሜ አለ ብሬ ይሰማል ድምፅ?
ቆምኩኝ እኮ አቁም ስለትለኝ እኮ አቆምኩኝ ሲያወራ እያወራ።
እሺ አሁን የኔ ጥያቄ የሰው ልጅ ካልተጠመቀ ይድናል አይድንም? ይሄን ነው በቃ እንድትመልስልኝ የፈለግ ካልተጠመቀ ባይጠመቅ።
ላለመጠመቅ ሰውየው ለመጠመቅ የሚያበቃው አጋጣሚ እያለ የማይጠመቅ ከሆነ አይድንም። ግን ሳይጠመቅ የሚዳንበት ኩነት አለ፣ አካውን አለ።
እኔ አሁን ጥያቄ አንድ ሰው ካመነ ከዳነ መጠመቅ ምን ያደርግለታል?
አዎ።
አምኖ ከዳነ መጠመቅ ምን ያደርግ?
ወሳኝ ነው አልኩህ እኮ submission ነው።
ለምኑ እኮ ከድነቱ ጋር ይገናኛል መጠመቁ አይገናኝም?
አዎ፣ እሱን እኮ ነው የምልህ እኮ። አሁን ለምሳሌ ቅድም ያልኩህ ነገር አለ። የእስራኤል ልጆች
አንድ ጥያቄ አሁን መጽሐፍ ቅዱሳዊ እናድርገው። እሺ፣ መጽሐፍ ቅዱሳዊ እናድርገው። እጅ ላይ መጽሐፍ ቅዱስ ይዛል።
ይዣል ይዣል።
እሺ፣ ሐዋርያ ሥራ ምዕራፍ 22 ከቁጥር 16 ላይ ያወጣልኝ።
Okay።
እዚህ ጋር መጥቶ ነው። እሺ፣ ሐዋርያ ሥራ 22 16 ላይ ያወጣልኝ።
16 አልክ?
22 16፣ ምዕራፍ 22 ቁጥር 16 ላይ።
አውቃለሁ። ምዕራፉን አንብብ እስካልከኝ ድረስ ነው እንጂ አውቃለሁ።
Okay፣ ክፍሉን ታውቀዋለህ? ስለምንድን ነው የሚናገረው? 22 16፣ 22 16።
ክርስቶስን ያልተቀበሉና የካዱት አይሁዶች ላይ ሲሰበክላቸው ከዛ በኋላ መጠመቅ እንዳለባቸው ተነገራቸው።
አውጣና ጥቅሱን 22 16።
አሁን ሐዋርያ ሥራ
ሐዋርያ ሥራ ምዕራፍ 22 16 ላይ ጥቅሱን አውጣው።
አሁን ለምን ትዘገያለህ? ተነስተህ ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ አለው።
እሺ፣ ማን ነው እንደዛ እየተባለ ያለው? ሐዋርያው ጳውሎስ አይደል?
No፣ ይሄ ጴጥሮስ ነው እያለ ያለው እዚህ ከላይ ስታነብ ሐዋርያ ስራ።
ጳውሎስን ነው እንደዛ እያሉት ያሉት አይደል?
አዎ።
ተነስና ታጠብ የተባለው ጳውሎስ ነው አይደል?
ወደ ቆርኔሌዎስ yeah።
ቆርኔሌዎስ፣ የምን ቆርኔሌዎስ ነው የምታወራው ወንድሜ?
ከምን ነው የምታገናኘው?
የምን ጴጥሮስ የምን ቆርኔሌዎስ? ይሄ የሐዋርያው ጳውሎስ ታሪክ ነው።
አናንያ የሰጠው ትእዛዝ እኮ ነው እኮ ወንድሜ። ልደት ይቀጥል፣ ይቅርታ።
አዎ፣ አይ
ደጋግመው።
ወንድማችን፣ ይሄ የቆርኔሌዎስና የጴጥሮስ ታሪክ አይደለም። ይሄ የሐናንያና የጳውሎስ ታሪክ ነው።
ገባኝ። ሐናንያ ማለት ነው። ሐናንያ።
Okay፣ እሺ። ስለዚህ አሁን አንዴ እስኪ ደግሞ አንብቦ ከይቅርታ ጋር ምን እንደሚል አንዴ 16ን። አሁንስ
አሁን ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ አለው።
ስለዚህ አሁን ሐዋርያው ጳውሎስ የኃጢአት ይቅርታን ያገኘው ስሙን እየጠራ ሲጠመቅ ነው አይደል?
ሐናንያ።
አረ ጳውሎስ ነው ያልኩህ ወንድሜ፣ ተረጋጋና አዳምጠኝ። ሐዋርያው ጳውሎስ ተነስቶ ስሙን እየጠራ ሲታጠብ እና ሲጠመቅ ነው አይደለ ከኃጢአቱ የነጻው?
Okay፣ እዚህ ጋር እሺ፣ እድሉን ስጠኝ።
ነው አይደለም?
እድሉን ስጠኝ።
መልስልኛ መጀመሪያም።
Okay፣ ይኸውልህ ብዙ አይነት ጥምቀቶች አሉ። ዮሐንስ ወንጌል 3:5 አንብብ።
እኔ ስለ እሱ አይደለም እያወራሁልህ ያለሁት።
ለኒሲያ
ስለ ውሃ
Okay።
ሲጀመር ጳውሎስ የንስሐ ጥምቀት አይደለም እዚህ ጋር የዮሐንስን ጥምቀት አለ የሚተጠመቀ ያለው።
አዎ፣ የኒሲያ ጥምቀት ነው።
የሚያድነውን ጥምቀት እየተጠመቀ ነው።
የኒሲያ ጥምቀት ነው ይሄ።
የንስሐ ጥምቀት ማለት የዮሐንስ ጥምቀት ማለት ነው።
ያው የዮሐንስ ጥምቀት፣ የኒሲያ ጥምቀት እስራኤል ልጆች ይጠመቁ ነበር።
ስለዚህ በኢየሱስ ስም ነበር የንስሐ ጥምቀት የሚጠመቁት። እንደዛ የሚል ማስረጃ አውጣና አሳየኝ ከመጽሐፍ ቅዱስ። ሰው በንስሐ ሲጠመቅ የኢየሱስን ስም እየጠራ በንስሐ የተጠመቀ አንድ እስኪ ዮሐንስን ጥምቀት የኢየሱስን ስም እየጠራ የተጠመቀ አንድ ማስረጃ አምጣልኝ።
እሺ፣ ይኸውልህ ጥምቀት በእስራኤሎች ላይ ጥምቀት የሚደረገው ጥምቀት አድምጥ ልደታ፣ ልደታ።
ጥቅስ አምጣ ሂድ። እሱን አልጠየቅኩም። እሱን አልጠየቅኩም። አይደለም፣ ይኸውልህ አይደለም፣ አላዳምጥህም።
ልደት። እሺ።
ማዳምጥ አላዳምጥህም። አንዴ
እሺ፣ እኔም አላዳምጥም።
ስሙን እየጠራ የኢየሱስን ስም እየጠራ
አቋርጫለሁ። አቋርጫለሁ ከአንተ ጋር።
ምን ማለት ነው?
በቃ ውረድ በቃ።
አዳምጠው እንጂ ልደት እኮ እያለ ነው። ውረድ ከዚህ።
ምንም የሚያውቀው ነገር የለም። ምኑን ከምኑ እንደሚያምታታው ራሱ ይህ ጭራሽ የንስሐ ጥምቀት ነው ብሎ ቁጭ አለ።
ልደትሻ ልደትሻ።
አሃ።
እንዴት ነው?
ጨርሰው ሀሳቡን በጣም ሰውዬው ብትንትን አድርጎታል።
አለ።
ልደትዬ።
እኮ ያ
ሰውዬው ብትንትን አድርጎታል። ልደትዬ።
እኮ ያ ምንድነው እየተናገርን ያለ ነው? መጽሐፍ ቅዱስ ላይ የሐዋርያው ጳውሎስ ታሪክ ሲጻፍ በዚህ በሐዋርያ ሥራ 22:6 ላይ አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ታጠብ፣ ስሙን እየጠራ አሁንስ ለምን ትዘገያለህ? ስሙን እየጠራ ታጠብ፣ ከኃጢአት ተጠመቅ፣ ከኃጢአትህም ንጻ ብሎ ይናገራል። አሁንስ ለምን ትዘገያለህ? ተነስ፣ ከዛስ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይላል። ስለዚህ ስሙን እየጠራ ሲጠመቅ ከኃጢአት መታጠብ ይሆናል ማለት ነው። መታጠብ የሚለው ነገር በራሱ የሚገናኘው በትርጉም ደረጃ ከውሃ ጋር ነው። ግን ውሃው ብቻውን ሳይሆን የኢየሱስ ስም መጠራት መቻል አለበት። ያመነውን እየመሰከረ ሲጠመቅ ይድናል። አያችሁ፣ ያመነውን እምነት እየመሰከረ ሰው ሲጠመቅ ምን ያገኛል? ድነትን ያገኛል። ግን ወንድማችን ምንድን ነው የሚለው እዚህ ክፍል ላይ የንስሐ ጥምቀት ነው ይለናል። እንደገና ደግሞ አይሁዳውያን ናቸው ይለናል። Point ኡ እንደዛ አይደለም። የዮሐንስ ጥምቀት ራሱን የቻለ ሌላ ጥምቀት ነው። አዎ የእሱ የንስሐ ጥምቀት ነው። ሰዎች ግን በኢየሱስ ክርስቶስ ሲጠመቁ የሚጠመቁት ጥምቀት የመዳን ጥምቀት ነው። ልክ አሁን ጳውሎስ ሐዋርያት ሥራ ምዕራፍ 19 ላይ አንዳንድ ደቀ መዛሙርትን አገኘ ይላል በኤፌሶን። ከዛ በኋላ ባመናችሁ ጊዜ መንፈስ ቅዱስን ተቀብላችኋልን ብሎ ሲጠይቃቸው ኧረ አልተቀበልንም፣ መንፈስ ቅዱስም እንዳለ እንኳን አናውቅም ሲሉ እንኪያስ በማን ስም ተጠመቃችሁ፣ በማን ጥምቀት ተጠመቃችሁ ሲላቸው በዮሐንስ ጥምቀት። ዮሐንስ ከእርሱ በኋላ ስለሚመጣው ስለ ክርስቶስ እየመሰከረ አጠመቀ፣ የንስሐ ጥምቀት አጠመቀ አለ። ከዛ ምን አደረጋቸው? ከዛም ስለ ኢየሱስ መሰከረላቸው፣ አስተማራቸውና በኢየሱስ ስም አጠመቃቸዋል። አያቸው፣ ጳውሎስ ያጠመቃቸው እዛ ጋር በኢየሱስ ስም ነው። ጳውሎስም እዚህ ጋር የተጠመቀው በኢየሱስ ስም ነው። ስለዚህ ይሄ ጥምቀት ከዮሐንስ የተለየ የመዳን ጥምቀት ነው እንጂ የንስሐ ጥምቀት አይደለም። የዮሐንስ ጥምቀትማ የኢየሱስን ስም እየጠራ አይደለም የምትጠመቀው ጭራሽ። የኢየሱስን ስም እየጠራ የምትጠመቀው ጌታ ለሐዋርያቶቹ ያዘዛቸው እነ ጳውሎስ ያጠመቁት እነሱም የተጠመቁትን ጥምቀት ነው። So ወንድማችን የተወዛገበው አንድ ቦታ ላይ ጥምቀቱ ባይፈጸም ሰው በእምነቱ ብቻ ይድናል ወይ ስንል ጥምቀቱ ወሳኝ ነው። ታዲያ ጥምቀቱ ወሳኝ ከሆነ በእምነቱ ብቻ ዳነ ካልክ ደግሞ ለምንድን ነው መጠመቅ የሚያስፈልገው የሚለውን ደግሞ ለመመለስ ይቸግራሉ። So ግን የመጽሐፉ ሀሳብ ምንድን ነው? ሰው አምኖ ሲጠመቅ ይድናል። ጳውሎስም አሁንስ ለምን ትዘገያለህ? ተነስና ተጠመቅ፣ ተነስና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ሲለው ጳውሎስ ያመነውን እምነት እየመሰከረ ሲጠመቅ ከኃጢአቱ ይታጠባል ማለት ነው። ስለዚህ እምነቱ በምስክርነት የኢየሱስ ስም እየጠራ እየተጠመቀ ከሞት ወደ ሕይወት ከጨለማ ወደ ብርሃን ይመጣል ማለት ነው። ይሄ ነው point ኣችን ማለት ነው። እና ሌላ ወገናችን ካለ ምናምን እናስገባና ጠቅለል ስናደርገው ተብታትኖበታል። ሌላኛው ከስጋው ደግሞ ጋር ተያይዞ የተናገረው ነገር እውነተኛ እንደሆነ ያምናል። በጣም የገረመኝ የእነዚህኛዎቹ ደግሞ ወይኑ የክርስቶስ ደም እንደሆነ አምናለሁ፣ substance ኡን ሳይቀይር፣ እኛም substance ኡን ይቀይራል አላለም። ስጋውም የኢየሱስ ስጋ እንደሆነ እናምናለን፣ እኛም substance ኡን ይቀይራል ወይም ደግሞ የዳቦነት nature ኡ ልውጥ ብሎ ልክ የሆነ የሚታይ አይነት ስጋ ይሆናል አይደለም የምንለው። እኛ spiritual የሆነ change አለው ነው የምንለው። Change ኡ እንደዚህ በስጋ አይን የሚታይ ሳይሆን በመንፈሳዊ አይን ታይቶ ስትበላው ግን የጌታ ስጋ እያልክ ስትጠጣ የጌታ ደም እያልክ ትጠጣለህ ነው። ወንድማችን እንደዛ ያምንና ግን ደግሞ በዛ ምን ይላል? በዛ ደግሞ ድነት አይገኝም ብሎ ይናገራል። Okay፣ አሁን ከሌሎቹ ጋር እንቀጥል አይደለ? ተሜ በዚህ ልክ ትንሽ ካብራራ ነው።
አዎ ልደት በተለይ እዛች ጋር እንትን ያለበት ቦታ ግን በጣም ነው የገረመኝ ልጁ ልደት። ዮሐንስ እኔ ስለ ንስሐ በውሃ አጠምቃችኋለሁ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ያጠምቃችኋል የሚለውን የዮሐንስ ጥምቀት አድርጎት የሰራበትና መጽሐፍ ቅዱስ ከየት ሊያመጣ እንደፈለገ ግራ ነበር የገባኝ ልጁ ልደትዬ።
ይሄ ችግር ነው።
ያ እቤት ካለክ
ስለዚህ መጽሐፍ ቅዱስ የዮሐንስ ወይ ተሜ
እቤት ነው ያለው፣ እቤት ነው ያለው።
ስራ በክርስቶስ ኢየሱስ የሚያምኑ።
እሺ፣ በክርስቶስ ኢየሱስ የሚያምኑ ሰዎች ድነዋል አልዳኑም?
በክርስቶስ ኢየሱስ የሚያምኑ ሰዎች በማመናቸው ብቻ አይድኑም፣ ሚስጥሩን በመካፈላቸው ጭምር።
ታዲያ በምንድን ነው? ታዲያ በምንድን ነው?
እዚህ ጋር ያስቀመጥኩልና ላስተምር የገባሁት ታዲያ ይህ መስሎኝ ቅዱስ ቁርባንን በመቀበል ነው የሚድኑት። አምነው ቅዱስ ቁርባን በመቀበል።
እሺ፣ ስለዚህ ስለዚህ ቆይ ጥያቄ በጥያቄ እያደረግኩ ልሂድና ከዛ በኋላ እናወራለን።
እሺ ጨረስክ ጥያቄ? አንተ ብቻ ጥያቄ
ስለዚህ ቆያ ለምሳሌ አሁን ለምሳሌ በቅዱስ ቁርባን ጊዜ ህዝበ ክርስቲያን ነው አይደለ ቅዱስ ቁርባንን የሚወስደው?
ጥያቄ ምንድን ነው? ወደ ጥያቄ ግባ።
እኮ ወደ ጥያቄ እየገባሁልህ ነው። ስማኛ።
እኮ ጥያቄውን articulate አድርገህ አቅርበው ጥያቄውን።
ይኸው በቅዱስ ቁርባን ላይ የሚሳተፈው ክርስቲያኖች ህዝበ ክርስቲያን ነው ብለናል።
ክርስቲያኖችም ይሳተፋሉ፣ አዲስ አማኞችም ይሳተፋሉ።
አዲስ አማኝ አይደለ? አዲስ አማኝ።
ሁለቱም ቀድሞ ክርስትናን የተቀበሉትም ይሳተፋሉ፣ አዲስ አማኞችም ይሳተፋሉ። እሺ።
እሺ፣ አዲስ አማኞችም ይሳተፋሉ። ያ ማለት ከኢየሱስ ክርስቶስ ሞትና ትንሣኤ ጋር የተባበሩ ሰዎች ናቸው አለን አይደለ? አሁን ቅዱስ ቁርባንን ነው ወይስ የኢየሱስን አዳኝነት ነው?
ማለት አንዴ አንዴ ያዝ ያዝ ያዝ፣ አንዴ አንዴ፣ አንተ ልጅ እኔ automatically ነው ማስወረድ።
ስሙኛ።
ቀስ ብዬ ነው እያወራሁ ያለሁት። እየጮህ አታወራ please።
እሺ።
ተረጋግተህ አውራ። አንደኛ ስሙኛ ስማኛ ምናምን ያልክ አትጩህ። እየሰማንህ እኮ ነው። ጭራሽ ልትጠየቅ ገብተህ እየጠየቅክ እንደሆነ ወቀው።
እሺ።
ከኢየሱስ ክርስቶስ ሞትና ትንሣኤ ጋር የተሳተፉ ማለት ምን ማለት ነው?
የተባበሩ።
የተጠመቁ ለማለት ፈልገህ ነው?
የተባበሩ ማለት ሞትና ትንሣኤውን አምነው የሚከተሉ ሰዎችን ነው እያልኩ ያለሁት።
በምን የተባበሩ? በምን የሚተባበሩት?
በእምነት።
ይህም ሌላ መጽሐፍ ቅዱስ ማስረጃ አምጣ bro እስኪ።
በእምነት።
በእምነት ነው የሚተባበሩት የሚል አንድ ጥቅስ ስጠኝ። አንድ ሂድ ሂድ አምጣ ጥቅስ፣ ጥቅስ አምጣ።
እሺ።
ስሙኛ አሁን ልደት እዚህ ጋር
እሺ እንስማ።
ጥቅስ ስትለኝ ነው ስማኝ ያልኩ።
ነው እንዴ? እሺ። ኧረ ይህን ፈለገ profile ኡን አንሱልን ወገን። ምንድን ነው ከበደን። እኛ አንተ ማየት አንፈልግም ዲያቆን።
ጸጥ አደረገው። Automatically አወርዳለሁ ሳይሆን automatically ጸጥ አደርጋለሁ ነው ያልከው። የት ነህ?
እስኪ
የት ነህ? Automatically ነው ጸጥ ያደረከው። እሺ ይሁን፣ ቀጥል።
ተው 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 ተው። አይ ያው እያዋዛን ወንድማችን ከጥቅስ ጋር እያዋዛን እንድንነጋገር ስለምፈልግ፣ አማኑኤል ደግሞ ጥንታዊ ስለሆነች በፕሮቴስታንት ታሪክ ነው የምለው። Okay እሺ፣ እስከዛ እሱ ወንድማችን ጥቅሱን እስኪያመጣ ከሌላ ሰው ጋር እናውራ። አሻ አዲስ ወንድማችን ጋር ድምፅ አለ። ድምፅ እያለ ከኋላችሁማ አትግቡ። እሺ ከታችሁ ነው። ድምፅ ካለ ይረብሽ። አረ እዚህ ጋር mood መያዝ። እሺ ሌላ ሲስን እናስገባው እስኪ ሲሳይን። እሺ ሌላ ሰው የለም። ሌንጮ ወንድማችን ዶል ጥቅሱን እስኪያመጣ ድረስ ነው እኮ ከሌላ ሰዎች ጋር የምናወራ። ሌንጮ ጋሽ ሌንጮ።
ሌንጮ ሌንጮ ግን ለምንድን ነው እስካሁን ቁጭ ያለው ዝም ብሎ?
በቃ እሺ ከታች እናድርገው ካላወራ ምን ችግር አለ?
በጌታ ሰላም።
በጌታ ፍቅር። እሺ invite ማድረግ ልንጀምር ነው እንግዲህ። አሁን እዚህ ውስጥ ቁጭ ብሎ ይሰማሉ።
ወጣ።
ወሬ ብቻ ይላል ክርስቲያን።
ኧረ በስመ አብ።
እባክህ
በጌታ ሰላም invite ኑ ግቡ።
Invite አድርግልን ክርስቲያኖችን፣ ክርስቲያን student የሚለው ወገናችንን። እስካለን ሰዓት እናውራ እንጂ
ካለ ሳበው ፈለግዬ ቅድም እንትን ያለው
በረከት ካለ አንድ ቁጥር ጻፍልን።
በረከት ይገባል ብለን አይገባም፣ ግደለው።
ገብቶ ቅድም ትንሽ በጨዋነት ነበር ስናወራ የነበረው።
ታውቋል እንዴ?
መረጃ እስካመጣ ነው የመጣው።
አይገባም በረከት እስጢፎ ከባድ ነው። እሺ አሁን ሚስተር ሰላም።
ሰላም ወንድሞች፣ እንዴት ዋላችሁ? እንዴት አረፈዳችሁ?
አለን እግዚአብሔር ይመስገን። ከኛ ወገን ነሽ? ክርስቲያን ነሽ? ኦርቶዶክስ?
ኦርቶዶክስ ነኝ ልደቴ።
Okay እሺ። አሁን ጥያቄ ኖሮሽ ነው?
ጥያቄ ነበረኝ ግን እኔ ለፕሮቴስታንቶች።
ጭራሽ ለፕሮቴስታንት በቃ ሲገቡ ትጠይቂያቸዋለሽ።
ወንድማችን ፕሮቴስታንት መስሎ ነበር ዶል።
ቆይ እሱ ሌላ ጥያቄ ተጠይቋል። ሌላ ልጨምሪበት ነው እንዴ?
እሺ በቃ አዳምጣለሁ ከታች ሆኜ እንደዛ ከሆነ።
ሌላ የለም ከኛ ውጭ የሆነ? ዶል ና በቃ ተመለስ። ቶ it's fine ና የለም እንደዛ የሚል አታገኝም። ና በቃ።
Okay እሺ።
የለም ባይሆን በተቃራኒው ማለት ነው።
ተመልሻለሁ። ተመልሻለሁ።
አግኝተን የትም አግኝተህ አይደለም።
ተመልሻለሁ። አይ አይ።
አገኘህ የለም።
አንደኛ በመሰረቱ አይ ቆይ ስሙኝ አንድ ጊዜ ይቅርታ፣ ጮክ እንዳትሉኝና
እም።
ጮክ እንዳትለኝና አሁን የስጋ ደሙን ስርዓት ወደ ድነት ስለወሰድ ነው መጽሐፍ ቅዱሳዊ
አይ አንተ የተባልከው ጥቅስ አገኘህ? ጥቅሱን አገኘህ?
ቆይ ስሙኝ እኮ ስሙኝና አለ አይደለ ጊዜ ስጠኝና ስጨርስ ትጠይቀኛለህ።
እኮ አይ አላገኘህም አይደለ? በቃ ካላገኘህ ወደ ቅድሙ ውይይት እንመለስ። በቃ ና።
እኮ አስጨርሰኛ፣ ችግር የለውም እንመለሳለን፣ ችግር የለውም።
አላገኘህም ጥቅሱን።
አሁን የሆነ ለመሸናነፍ ምናምን ሳይሆን የእግዚአብሔርን ቃል ለመማማር ከሆነ እንደዛ
ለመሸናነፍ አይደለም። ማንም ለመሸናነፍ አላለም እኮ አሁን ጥቅሱን አላገኘኸውም።
እኮ እንደዛ እናድርገው።
በሌላ ጊዜ ምን በቃ ችግር የለውም። በቃ አለፍ ነው እኮ እሱን አሁን ሌላ ጊዜ ታየዋለህ። ግን በተቃራኒው ደግሞ ሰዎች በጥምቀት ከሞትና ትንሣኤ ጋር እንደሚተባበሩ የሆነ የሮሜ 6ን ጋብዣለሁ። አንተ በቃ አለቀ።
ችግር የለውም እኮ እኮ ስማኝ፣ አላስጨረስከኝም እኮ አላወራሁኝም።
እየተማማርን ነው የምንሄደው። አሁን ወደ ዋናው ርዕስ እንመለስ።
By the way ተመልሼ መጣሁኝ እንጂ እኮ ተመልሼ መጣሁኝ አሁን እኮ ስለማፈር አይደለም።
አላገኘውም አላገኘውም ማለት ምን አሳፈረ አንተ? እሺ ቀጥል።
ይኸውልህ ስማኝ፣ ችግር የለውም።
እሺ።
ሀሳቤን ላብራራ።
እ
ስጋ ደሙን ከድነት ጋር አላገናኘነውም። አሁን አንድ ሰው ለመዳን ስጋ ወደሙን መውሰድ አለበት አላለም?
አምኖ ያ አገናኝተናል።
ለመዳን ብለናል አይደለ?
ብለናል። አዎ።
መጽሐፍ ቅዱስ ለመዳን የሚያስተምረው ምን አይነት ትምህርት ነው የሚለውን ብንመለከትስ ነው የኔ ሀሳብ። ገብቶሃል አይደለ? አንድ ሰው ድኗል ስንል ምን ሲያደርግ ነው ድኗል የሚለው?
እኮ
ስጋ ደሙን ሲወስድ ነው ወይስ በሌላ በኩል ነው ዳነ የሚለውን ብናይ አይሻልም?
እኮ
መጽሐፍ ቅዱሳዊ እውነትን።
መሽከሽ እሱን እናያለን። አሁን ደግሞ ለእኔ ድሉን ትሰጠኛለህ?
እሺ።
በጣም ጥሩ። So ቅድም በእምነት ሰዎች ከክርስቶስ ሞትና ትንሣኤ ጋር አንድ ይሆናሉ የሚለው ትምህርት ይህ መጽሐፍ ቅዱሳዊ እንደሆነ አንተም አውቀዋል። ፈልገህ ስላጣኸው አውቀኸዋል። So እሱ ስለሌለ
ታዲያ አንተ በተግባር ነው እንደ የምትተባበረው?
በጥምቀት ስለዚህ በጥምቀት አሁን mute አድርግ።
No እ እ እ
አሁን mute አድርግ።
እሺ።
አንተ አሁን mute ታደርጋለህ ወንድማችን። ሮጠ የሄድከው በእምነት ከክርስቶስ ሞትና ትንሣኤ ጋር አንድ እንሆናለን የሚለውን ጥቅስ ለማምጣት ነው። ጠበቅን ጠበቅን፣ የለም። በቃ ይህ እናውቀዋለን፣ እኛ ስንጠይቅ እናውቀዋለን። ሞክር ብለን ነው። ስላጣህ መጣህና ሰዎች እንዴት መዳን ይችላሉ የሚለውን ነገር እናወራ አልክ። Okay፣ እሱ ላይ እናወራለን። ስናወራ ግን የምናወራው ቅዱስ ቁርባንን መሰረት አድርገን የምናወራው ርዕሳችን እሱ ስለሆነ፣ ስለዚህ አንተ አሁን ያገኘው ትምህርት ከዚህ ውይይት ምንድን ነው? በእምነት ብቻ በሞትና ትንሣኤ መተባበር እንደማይቻል እሱን ትምህርት ወስደህበታል። So ወደ ውይይታችን እንመለሳለን እና አሁን እስኪ መጽሐፍ ቅዱስ ላይ ስለ ቅዱስ ቁርባን ከመዳን ጋር ተያይዞ ምን ይነገራል የሚለውን ላሳይህ። መዳን ማለት የኃጢአት ስርየት ነው አይደለ?
አዎ።
Okay፣ መዳን ማለት የኃጢአት ስርየት ነው ካልን በመጽሐፍ ቅዱስ ይዛል እጅ ላይ?
እሺ፣ አዎ።
ሐዋርያት ስራ ምዕራፍ 22 ከቁጥር 16 ላይ ያወጣልን እስኪ።
ሐዋርያት ስራ
ምዕራፍ 22 ከቁጥር 16 ላይ ያወጣልን።
እሺ፣ አውጥቻለሁ።
ከዛ አንብብልን የእግዚአብሔርን ቃል።
እሺ፣ ሐዋርያት ስራ ምዕራፍ 22 ከቁጥር 16
አዎ።
እንዲህ ይላል፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው።
ማንን ነው እንደዛ እያለው ያለው?
ያ ባለ ኃጢአተኛ የሆነው ማለት ነው።
ጳውሎስን። Okay፣ የጳውሎስ ታሪክ ነው።
Okay።
እዚህ ክፍል ላይ ተነስና ስሙን እየጠራ ምን በላለው?
ተጠመቅ።
ከዛ ተጠመቅ ከሚለው ቀጥሎ ምን የሚል አለ?
ወደ ኢየሩሳሌም። Okay፣ ከኃጢአትህም ታጠብ።
በጣም ሰው ከኃጢአቱ ለመታጠብ ስሙን እየጠራ መጠመቅ አለበት የለበትም? እዚህ ክፍል ላይ እንደሚናገረው።
እሺ፣ ይሄ የብሉይ ኪዳን እንትን እንደነበረ ስርዓት እንደነበረ ታውቃለህ አታውቅም?
የጠየኩ ጥያቄ እዚህ ክፍል ላይ ስሙን እየጠራ የማን ስም ነው የሚጠራው?
አሁን መጽሐፍ ቅዱስ
አንድ ጥያቄ፣ የማንን ስም ነው የሚጠራው?
የጌታን።
ስለዚህ የጌታን ስም እየጠሩ ሰዎች ሲጠመቁ ከኃጢአታቸው ይታጠባሉ ወይንስ አይታጠቡም?
ከክርስቶስ በፊት ስማኛ፣ ከክርስቶስ ከመሞቱ በፊት ይሄ ስርዓት በብሉይ ኪዳን ይደረግ ነበረ። ሰው ከኃጢአቱ እንዲድን እኮ እንደዛ ነው።
ምን አገባኝ? ምን አገባኝ?
መጽሐፍ ቅዱስን በዛ መንገድ
ምን አገባኝ? እኮ ምን አገባን? ምን አገባ ስለ ብሉይ ኪዳን?
ምን አገባል?
አዎ እያወራን ያለ ነው እዚሁ ክፍል ላይ
ታዲያ ምኑን ነው የመጽሐፍ ቅዱስን ከፍተን የምናወራው?
እያወራን ያለ ነው ሐዋርያ ስራ 22:16 ላይ በሐዲስ ኪዳን የሆነ የመዳን ክስተት ነው አይደለም?
እውነት ነው፣ እውነት ነው። ይኸውልህ ስማ፣ አሁን ትክክል ነህ።
በቃ ስለዚህ ስለተጠየቀው ጥያቄ መልስልኝ።
ስማኝ፣ አልሆነም አላልኩም እኮ እኔ አላልኩም፣ አልሆነም አላልኩም።
አንዴ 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 እኮ ቆይ ተረጋጋ።
ሆኗል።
ይኸውልህ brother መልሱን መልስልኝ።
ግን ይሄ በብሉይ ኪዳን የነበረ የድነት ስርዓት ነው።
እኛ እያወራን ያለነው ስለ ብሉይ ኪዳን አይደለም። እያወራን ያለን የጠቀስኩልህ ክፍል ሐዋርያ ስራ ነው።
ስለ አዲስ ኪዳን ከሆነ ድነት እንደዛ አይደለም የሚገኘው እያልኩ ነው እኔ።
አንዴ አዳምጠኝ።
እሺ።
ጮኸ ባወራ ቁጥር ጭራሽ ጥቅሱንም እንደማታውቀው ነው የሚያሳውቀውና በቃ ጸጥ ብለህ አዳምጥ። ካላወቅኸው አላወቅኩትም እንደ ቅድሙ ትዘለዋለህ።
እድል እየሰጠኝ ስላልሆነ እኮ ነው።
ቀላል ሰጥቻለሁ። ከመቼ ወዲህ ነው እስኪ የኢየሱስን ስም ሲጠራ የብሉይ ኪዳን የሚሆነው? ይሄ ክፍል በሐዲስ ኪዳን የኢየሱስን ስም እየጠሩ መጠመቅ ከኃጢአት መታጠብን የሚያሳይ ነው አይደለም? ይሄ ክፍል specifically ስለዚህ ክፍል ለማወራው ወደ ሌላ እንዳትሄድ።
እሺ ይሄ ማለት በጳውሎስ በጌታን ካገኘው በኋላ አይደለም?
ክርስቶስ ተገናኘው። ከዛ በኋላ ከኃጢአቱ ጳውሎስ
ትክክል። ከዛ ወደ አናንያስ ጋር ላከው፣ ወደ አናንያስ ጋር ላከው።
መቼ ነው ጳውሎስ ከኃጢአቱ የነጻው?
እኮ እሱን እየነገርኩ እኮ ነው። ወደ አናንያስ ጋር ወሰደው አልወሰደውም? ሁሉንም ነገር ያሳውቃል ካለው በኋላ
መቼ ነው ከኃጢአቱ የነጻው? Exactly። እዚህ ክፍል ላይ ግን መቼ ነው ጳውሎስ ከኃጢአቱ የነጻው? ከኃጢአቱ የታጠበው መቼ ነው?
እሺ ወደ አንተ ሀሳብ ልምጣልህና ከተጠመቀ በኋላ ከተጠመቀ በኋላ አዎ።
መቼ ነው ከኃጢአቱ ከተጠመቀ በኋላ? በጣም ጥሩ። ጳውሎስ ከኃጢአቱ የነጻው ከተጠመቀ በኋላ።
አዎ።
ከኃጢአቱ ለመንጻት ምንድን ነው ያደረገው ጳውሎስ?
ተጠመቀ።
ስለዚህ ጥምቀት ኃጢአትን ያነጻል አያነጻም? ያነጻል።
እሺ።
አይደለ?
እሺ።
እሺ አይደለም። ተቀበላ የእግዚአብሔርን ቃል ምንድን ነው? እሺ እሺ ምንድን ነው?
በቃ ሀሳብ ይሄ ነው። እሺ ጨረስክ?
እምቢ ነው
አንተ ጨርሳል?
ጳውሎስ።
ጨረስክ? እኔ ተቀብያለሁ ሀሳብን። ጨረስክ?
ስለዚህ ተማመንን ማለት ነው። ጳውሎስ የኃጢአቱን መታጠብ ያገኘው ስሙን እየጠራ ሲጠመቅ እንደሆነ ተማመንን።
ያንተን ሀሳብ ሰማው። ጨረስክ? እኔ ደግሞ ላስረዳህና ከዛ በኋላ ትነግረኛለህ አንተ።
ይሄ የኔ ሀሳብ አይደለም። እያደረግን ያለነው ጥያቄና መልስ ነው። Yes or no ትመልስልኛለህ።
እኮ ጨረስክ ወይ? አዎ አልኩ እኮ።
በጣም ጥሩ። ስለዚህ ጳውሎስ የኃጢአት ስርየትን ያገኘው አምኖ ሲጠመቅ ነው።
ጨረስክ አንተ እኮ። የኔን ሀሳብ ደግሞ ላብራራ እኮ ላብራራ።
አዎ ካልክ okay ቀጥል።
እሺ።
አዎ ካልክ ከተስማማህ ቀጥል፣ ካላፈረስከው።
እሺ። እሺ። እሺ ሌሎች ወንድምና እህቶች እየሰሙ ስላሉ ችግር የለውም። አንተ የሆነ እንትን እያደረግከው ስላለ በመጀመሪያ ጳውሎስ እዚህ ጋር ኢየሱስ ክርስቶስን ከተገናኘው በኋላ ወደ አናንያስ ጋር ሄዶ ያደረገው ስርዓት የብሉይ ኪዳን ስርዓት ነው። የብሉይ ኪዳን ስርዓት ውስጥ ይሄ የንስሐ ጥምቀት አለው ካልከኝ፣ አዎ። ለምሳሌ ዮሐንስም የንስሐን ጥምቀት ሲያጠምቅ ነበረ ሰዎች ከኃጢአታቸው እንዲታጠቡ። ግን ድነዋል አልዳኑ?
ስለዚህ ጳውሎስ የፈጸመው የብሉይ ኪዳን ስርዓት ጳውሎስ የብሉይ ኪዳን ስርዓት ነው።
መልስልኝ። ድነዋል አልዳኑ? ድነዋል አልዳኑ?
No, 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 no።
ዮሐንስ ባጠመቀው ጥምቀት የዘላለምን ሕይወት አግኝቷል አላገኙም?
ጳውሎስ አይድኑም፣ አይድኑም፣ አያገኙም።
ለምን? ለምን?
ሐዋርያት ሥራ 19 ላይ ውሰዳ እንዴት እንደሆነ ላሳይህ። እዛው ሐዋርያት ላይ መልስልሃል።
እሺ።
ሂድ ክፈት፣ አውጣ 19 አውጣ።
እሺ። 19 ከፍቻለሁ።
19 ከአንድ ጀምሮ አንብበው።
ከፈትኩ።
እያስተማርን እንሂድ እንጂ አልሆነም። እሺ አንብበው፣ ምን ይላል?
አጵሎስም በቆሮንቶስ ሳለ
እሺ።
ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ።
Okay።
አንዳንድ ደቀ መዛሙርቱንም አገኘ።
ምን ማንን አገኘ አለ?
ባመናችሁ ጊዜ አንዳንድ ደቀ መዛሙርትንም አገኛችሁ።
ቆይ ማንን አገኘ? ያዘ ደቀ መዛሙርት የሚለውን ያዘው። Okay ቀጥል። እሺ።
ባመናችሁ ጊዜ መንፈስ ቅዱስ ትቀበላላችሁ አላቸው።
ተቀበላችሁን?
አላቸው። አዎ።
ተቀበላችሁን? እሺ።
ተቀበላችሁን አላቸው። እነርሱም አልተቀበልንም አሉ።
እሺ።
መንፈስ ቅዱስ እንዳለ እንኳ አልሰማንም አሉ።
እሺ። በጣም ጥሩ። እነማን ናቸው እንደዚህ ያሉት?
ደቀ መዛሙርት።
ቀጣይ አንብበው።
አንዳንድ
አንብብ። ቀጣይ ከዛ
እንግዲህ በምን ተጠመቃችሁ አላቸው።
አዎ ቆይ አሁን እዚህ ጋር ያዝልኝ። እኒህ ሰዎች ድነዋል፣ ድነዋል።
አዎ።
እነዚህ ደቀ መዛሙርት
የቶቹ?
አሁን እነዚህ አንዳንድ ደቀ መዛሙርት የተባሉት መንፈስ ቅዱስንም ያልተቀበሉ መንፈስ ቅዱስ እንኳን እንዳለ የማያውቁ እነዚህ ደቀ መዛሙርት ድነዋል።
ድነዋል። በደንብ።
መንፈስ ቅዱስንም አያውቁም።
ድነዋል። አዎ።
Okay፣ መንፈስ ቅዱስንም አያውቁም፣ ግን ድነዋል።
ድነዋል።
በጣም ጥሩ። መንፈስ ቅዱስን የማያውቅ ድነት ለመጀመሪያ ጊዜ ከአንተ ቀጥል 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 ቀጥለው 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 ቀጥለው
በምን ዳኑ አትለኝም? No። በምን ዳኑ በምን ዳኑ ነው የሚባለው? እንዴት ዳኑ ነው ብለህ ብትጠይቀኝ የምመልስልህ እንዴት ዳኑ ብትለኝ በጌታ በኢየሱስ አምነው ችግር የለውም እቀጥልልሃለሁ እኔ።
ቀጥለው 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 እነዚህ ሰዎች በጌታ በኢየሱስ አምነዋል።
አዎ ደቀ መዛሙርት ተብሏል። እሺ ከዛ እነርሱም በዮሐንስ ጥምቀት አሉት።
ቆይ ቆይ፣ ያዝልኝ፣ ቆይ ቆይ፣ እንዳትቀጥለው። ቆይ ቆይ ቆይ፣ ያዘው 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 ያዘው። እነዚህ ሰዎች በጌታ በኢየሱስ ስም አምነዋል እያለን ያለው ወገናችን ደቀ መዛሙርት የሚል ስላገኘ ብቻ አንዴ ያዝ፣ ተረጋጋ፣ አንዴ ተረጋጋ፣ አንዴ ቆይ ቆይ ቆይ፣ ና ና ና፣ ዝም ብለህማ መሮጥ የለም።
አሁን ይኸውልህ አይደለም፣ ስማኝ ስማኝ፣
ስለዚህ ደቀ መዝሙር የሚል ነገር ስላየ እነዚህ በኢየሱስ ያመኑ ናቸው አለ። ደቀ መዝሙር ስላለ ብቻ ነው እንደዚህ ያለው። ሲጠራ ደቀ መዝሙራቶች አንዴ አዳምጠኝ ቆይ።
አይደለም እንደሱ እያልኩ አይደለም። ስማ፣ አይደለም አላልኩም፣ አላልኩም፣
በኢየሱስ ስም አምኗል አልከኝ እኮ።
አላልኩም፣
በኢየሱስ ስም አምኗል አላልክም?
አላልኩም።
ሄሉ record ካላደረግሽ ገደልኩሽ ይሄን ቪዲዮ። በኢየሱስ ስም አምኗል አላልክም?
አላልኩም። እኔ ስማኝ ስማኝ፣
Okay፣ እሺ ቀጥል። ተው በቃ ቀጥል፣ አንብበው አንብበው፣ ቀጣዩን ቁጥር ቀጣዩን አንብበው ወንድማችን አንብበው፣ በቃ ቀጣዩን አንብበው።
እኔ እያልኩ ያለሁት ስማኛ። እሺ ይኸው ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። እነዚህን ሰዎች ነው አልዳኑም ያልኩህ ነው። ያየህ
እነዚህ ሰዎች የምን ጥምቀት የተጠመቁ ናቸው?
የንስሐ።
እነዛ ደቀ መዛሙርት ናቸው የንስሐ የዮሐንስን የተጠመቁት አይደል?
አዎ እኮ አልዳኑም። እነዚህ ሰዎችን ያልዳኑት ለምን? በጌታ በኢየሱስ ስላላመኑ ብያለሁ ቅድም። ይኸውልህ አሁን አንተ ራስህ ሰው በጥምቀት ይድናል አልከኝና
አይደለም፣ ቆይ ተረጋጋ። አይደለም፣ አንዴ ቆይ፣ አንዴ አንዴ ተረጋጋ። እኚህ ደቀ መዛሙርት የማን ጥምቀት ተጠምቀው ነው ደቀ መዝሙር የተባሉት?
የዮሐንስን።
ስለዚህ እነዚህ ደቀ መዛሙርት ድነዋል አልዳኑም?
አልዳኑም፣ በኢየሱስ ክርስቶስ ስላላመኑ።
በጣም ጎበዝ። ደቀ መዝሙር ተብለዋል፣ ግን ደግሞ አልዳኑም። ቀጥል አንብበው። የዮሐንስ ጥምቀት አያድንም ማለት ነው ባጭሩ።
ለምንድን ነው የማያድነው እኮ? ለምን እንደማያድን ንገረኝ
እንዴ ከዳኑማ ታዲያ ለምን ድጋሚ ጳውሎስ ታዲያ በኢየሱስ ስም ማጥመቅ አስፈለገ?
እኮ። ለምንድን ነው የማያድነው ንገረኝ። እሱን ንገረኝ ነው ያልኩህ እኔ። ለምንድን ነው ያልዳኑት?
የዮሐንስ የንስሐ እንጂ የድነት ጥምቀት ስላልሆነ። ቀጥለው ክፍሉን አሁን ቀጥለው።
እኮ ከዛ ውጪ በጌታ በኢየሱስ ክርስቶስ ስላላመኑ፣ ድነት የሚገኘው በኢየሱስ በማመን ስለሆነ።
አንድ በሁለቱም የተጠመቁትም ጥምቀትም እምነታቸውም የተለየ ነው።
ራስ መለስከው እኮ አሁን ራስ መለስከው እኮ ራስ በኢየሱስ ስላላ እሺ፣ ችግር የለውም።
እነዚህ ሰዎች አሁን ቀጥለው ክፍሉን ቀጥሎ ቀጥሎ ቀጥለው ቀጥለው ቀጥለው።
ይህንን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ።
በማን ስም ተጠመቁ?
በጌታ በኢየሱስ ስም።
እነማን ናቸው በጌታ በኢየሱስ ስም የተጠመቁት?
እነዚሁ ራሳቸው በዮሐንስ ጥምቀት የተጠመቁት።
በዮሐንስ ጥምቀት የተጠመቁት በጌታ ኢየሱስ ክርስቶስ ስም ተጠመቁ። ስለዚህ የዮሐንስ ጥምቀት ስለማያድን በማን ጥምቀት ተጠመቁ ማለት ነው?
በጌታ በኢየሱስ ስም።
በጣም ጥሩ። ስለዚህ እኛ የምናወራው አሁን ስለ የትኛው ጥምቀት ነው ማለት ነው? ስለ የትኛው ጥምቀት ነው እኛ የምናወራው አሁን?
በጌታ በኢየሱስ ስም ስለሆነው።
አዎ፣ በጣም ጥሩ። ስለዚህ አሁን ጳውሎስ ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ የተጠመቀው የዮሐንስን ጥምቀት ነው ወይንስ የጌታ ኢየሱስን ጥምቀት ነው?
የጌታ የኢየሱስ ስም ጥምቀት።
ጎበዝ ልጅ። ስለዚህ የጌታ ኢየሱስ ጥምቀት ከሆነ የተጠመቀው ጳውሎስ የጌታ የኢየሱስ ክርስቶስ ጥምቀት የኃጢአት ስርየት ያሰጣል አያሰጥም?
በጌታ በኢየሱስ ማመን ነው የኃጢአት ስርየት የሚያሰጠው።
ወደ ኋላ ተመለስና ጳውሎስ አየህ፣ ጳውሎስ አየህ፣ አሁን አንድ
አሁን እኮ እኔ እዚህ ጋር ነው ማልግባባ ከአንተ ጋር አሁን የማንግባባው ሲጀመር ይኸውልህ no way ሰማኛ ልጨርስልህ።
ይኸውልህ ወንድማችን ወንድም አሁን ምን መሰለህ እያደረግክ ያለኸው?
ለምን እንዳልኩ ልጨርስልህ። አዎ።
በእርግጠኝነት የምነግርህ 101% እርግጠኛ ሆኜ የምነግርህ ለመጀመሪያ ጊዜ ነው ያነበብከው ሐዋርያ ሥራ 19ን የአሁኑን ጥቅስ አትዋሽ።
አንብቤዋለሁ ደጋግሜ።
በስመ አብ ወወልድ ወመንፈስ ቅዱስ። አሁን ነው ደጋግመህ ያነበብከው።
No way።
እኛ ስንነግርህ
ብዙ ጊዜ አንብቤዋለሁ። አይደለም፣ አይ አንድም ጊዜ ላንብበው፣ አሁንም ላንብበው።
Okay። ና ተመለሳ።
አሁን እውነታ ነው አይደለም የምናወራ፣ ስለ እውነታ አይደለ?
ና ተመለሳ። ና አሁን እኮ ወደ ሐዋርያት ስራ ችግር የለም ችግር የለውም።
እሱን ተው፣ ችግር የለውም። አንድም ጊዜ አሁንም ላንብበው፣
አሁን ወደ ሐዋርያት ስራ አሁን እንድንተማመን የፈለግኩት በዋነኝነት ምን መሰለ?
አሁንም ላንብበው። ድነት በጥምቀት አይገኝም አልኩ እኮ እኔ።
ሐዋርያት ስራ ና ና ና እኮ እሱን ነው በቃ ና ና ና ና ና ና ና እኮ ና ወደ ጥቅሱ ና ወደ ጥቅሱ ቆይ አልጨረስኩም።
በጌታ በኢየሱስ ያመነ ሰው መጀመሪያ ምን ይላል? ያምናል። ቆይ ስማኝ፣ ያምናል። እሺ ለምሳሌ እኔ አንድ ጥያቄ ልጠይቅህ።
ና አሁን እኮ
ጥምቀት ሳይጠመቅ የዳነ ሰው አለ የለም? በመጽሐፍ ቅዱስ?
አንዴ ና ቆይ ተመለስና እዚህ አሁን እንድተማመን የፈለግኩት ሀሳብ ምን መሰለ? የንስሐ ጥምቀት፣ የአይሁድ ጥምቀት ገለመሌ ምናምን እያልክ ነበረ ቅድም። Okay እና ይሄ ምን አይነት ጥምቀት?
አንተ እኮ ነው ያልከው።
እኔ አላልኩም እንደዛ። እኔ የጌታ ጥምቀት ነው ያልኩ። ጭራሽ አንተ እኔ እንደዛ ትለኛለህ።
እንዴ
ሸምጥጠህ ሄሉን ጠብቃት። አሁን ከአንድ ደቂቃ በኋላ ትለቅላለች ቪዲዮ።
እኔ እኮ እየሸመጠጥኩ እኮ አይደለም። ይኸውልህ ና
ና ግባ ሐዋርያ ስራ 22 ላይ ና 22 16 ላይ አሁን ና ተመለሰው።
ያ ጥምቀት የኢየሱስ ጥምቀት እንደሆነ ከተግባባን ና ተመለሰ እና ዋናው መነሻችን እሱ ነው።
እሱ ጋር ሳንሄድ በፊት እሱ ጋር ሳልሄድ እሱ ጋር ሳልሄድ እሱ ጋር ሳልሄድ ሳይጠመቅ በመጽሐፍ ቅዱስ የዳነ ሰው፣ በማመን ብቻ የዳነ ሰው አለ የለም?
ትጠይቀኛለህ። እሱ ቀጣይ ትጠይቀኛለህ።
አለ የለም? ይህን ንገረኝ፣ ከዛ እንሄዳለን።
ትጠይቀኛለህ። የለም የለም፣ ትጠይቀኛለህ።
እ?
እሱን ትጠይቀኛለህ።
እ?
የለም የለም፣ ትጠይቀኛለህ።
እሺ።
እሱን በኋላ ና እሱ ነው በኋላ ትጠይቀኛለህ።
እሺ። ምዕራፍ 22
እሱ ምዕራፍ 22 ቁጥር 16 ላይ ና ተመልሰ።
ሄድኩ ሄድኩ።
እሺ ሄድክ።
አዎ።
ምን ይላል ቃሉ? አንብበው። አሁንስ ለምን
አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ።
ስለዚህ ጳውሎስ አሁንስ ለምን ትዘገያለህ? ስሙን እየጠራ ምን በላለው?
እየጠራ ተጠመቅ፣
ከዛ ከምን ታጠብ አለው?
ከኃጢአትህም ታጠብ።
ስለዚህ ሰው ከኃጢአቱ ለመታጠብ ስሙን እየጠራ መጠመቅ አለበት ወይንስ የለበትም?
ይሄኛው የብሉይ ኪዳን ስርዓት ነው አልኩ። አሁንም ቢሆን ደጋግሜ ነው የምነግርህ።
የኢየሱስ ጥምቀት ነው አላልከኝም እንዴ ቅድም? ይሄን ክፍል
ይኸውልህ፣ እሺ እኔ እሺ አንዴ ልብህን ከፍተህ ትሰማኛለህ?
ጥምቀቱ የማን ጥምቀት ነው?
እሺ አንዴ ትሰማኛለህ?
አይደለም።
ልጨርስ።
ጥምቀቱ ቆይ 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 ጥምቀቱ ቆይ ጥምቀቱ የማን ጥምቀት ነው?
ላብራራዋ እንዴ። ላብራራው።
ይሄ ጥምቀት የማን ጥምቀት ነው?
የኢየሱስ የኢየሱስ የጌታ።
የኢየሱስ ጥምቀት። በጣም ጥሩ። የጌታ ጥምቀት። ሰው የጌታን ጥምቀት ሰው ጌታን ስሙን እየጠራ ሲጠመቅ ከኃጢአቱ ይታጠባል አይታጠብም?
ሲያምን ነው የሚታጠበው። ሲያምን መጀመሪያ ሰውየው አምኖ አይደለም እንዴ እንትና ጋር የመጣው?
እዚህ ክፍል ላይ ግን ምን ይላል? Okay፣ እዚህ ላይ ምን ይላል?
ቆይ በጌታ ሳያምን ነው የሄደው?
እዚህ ክፍል ላይ ግን ምን ይላል?
ጳውሎስ አናንያስ ጋር በጌታ አምኖ ነው ወይስ ሳያምን ነው የሄደው?
እዚህ ክፍል ላይ ምን ይላል? እዚህ ክፍል ላይ ጳውሎስ የኃጢአት ስርየቱን ያገኘው
አምኖ ነው ሳያምን ነው የሄደው? ይህንን መልስልኝ።
ጥያቄ ወንድማችን ምን መሰለ፣ በጣም ተረጋጋ።
አምኖ ነው የሄደው ወይስ ሳያምን ነው የሄደው?
ጳውሎስ አምኗል፣ ግን የኃጢአት ስርየትን ባመነ ቅጽበት አላገኘም።
በቃ አለቀ። ድኗል አልዳነም? ድኗል አልዳነም?
አልዳንም፣ አልዳንም፣ አልዳንም። የዛን ሰዓት
በጌታ አምኖ ሰው አይድንም ማለት ነው እያልክ እንዳለው።
Yes፣ በጌታ ብቻ አምነህማ አትድንም።
አምኖ አይድንም።
ትቀልዳለህ እንዴ?
ሰው አምኖ አይድንም።
አምነ ብቻ፣ አምነ ብቻ፣ አምነ ብቻ፣ አምነ ብቻ።
በጣም ቀጥል ቀጥል። እሺ፣ ሂድ ሂድ ሂድ። አሁን ቀጥል፣ ሂድ ሂድ።
በጣም ጥሩ። እሰይ።
አምኖ ካልዳነ ቀጥል።
ስለዚህ አሁን ጳውሎስ እዚህ ክፍል ላይ ሰው አምኖ ብቻ አይድንም።
አሁን ሂድ። ቀጥል አሁን
አምኖ ብቻ አይድንም።
ሂድ። እሺ ቀጥል።
Okay፣ እዚህ ክፍል ላይ ተነስና ስሙን እየጠራ ምን በላለው?
ተጠመቅ፣
ከምን ትታጠባለህ አለ።
ከኃጢአትም ትታጠባለህ።
ስለዚህ ስሙን እየጠራ መጠመቅ ከኃጢአት ሰዎች እንዲታጠቡ ያደርጋል አያደርግም? እዚህ ክፍል ላይ
አያደርገውም። አሁን እየሰማኝ ስላልሆነ እኮ ነው ላብራራልህ ስለ ይህንን ክፍል አይ አልከኝ።
እሺ፣ ጳውሎስ የኃጢአት ስርየት ያገኘ መቼ ነው?
ስማኝ፣ በጌታ ያመነ ጊዜ ጳውሎስ በነገራችን ላይ የሕግ መምህር እንደሆነ ታውቃለህ አይደለ?
አምጣልኝ፣ አምጣ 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 አምጣ።
ቆይ የሕግ መምህር እንደሆነ ታውቃለህ አታውቅም? ስማኛ፣ በገማልያል እግር ስር አይደለም እንዴ የተማረው?
ባመነ ጊዜ እሱ ነው፣ እሱ አይደለም ጥያቄ።
ስማኝ፣ ይኸውልህ አይደለም፣ ይኸውልህ መጽሐፍ ቅዱስን ስናጠና የመጽሐፍ ቅዱስ background የሚባል አለ አይደለ እንዴ?
ያልተጠየቀውን አመለስ። ባመነ ሰዓት ይኸውልህ፣ ይኸውልህ፣ አንዴ ቆይ፣ አንዴ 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 ና ና ና ና ሂድና እሱን እዛው አማኑኤል church ንገራቸው። ና ና ና አሁን እሱ አሁን ሂድን አላለፍኩም፣ አልተማርኩም፣ አላለፍኩም።
ይሄ እኮ ኦርቶዶክስም ታስተምራለች። አልተማርክም አንተ ቴዎሎጂ ውስጥ አላለፍክም? ቅድስተ ማርያም ውስጥ አላለፍክም?
አዎ ና ቅድስተ ማርያም ሆነ ደግሞ ኮሌጁ
ቅድስተ ማርያም ካላለፍክ ያለፈ ሰዎች ካሉ ይግቡና እናወራለን።
ቅድስተ ማርያም ምንድን ነው?
ኮሌጁም ጭራሽ ቅድስተ ማርያም ሆነ ደግሞ ኮሌጁ።
ከይቅርታ ጋር ቆይ፣ ምንድን ነው ቅድስተ
እንዴ
ካለ የገባ ሰው ካለ ይግባና ያናግረኝ።
ማርያም?
አንተ ውጣ ሲጀምር፣ ወይንም እኔን አስወጣኝ ከፈለግ።
ቆይ አንድ ጊዜ ቆይ፣ አንተ እውቀት አለ። ቆይ አንድ ጊዜ እኔን አዳምጠኝ።
ምንድን ነው ቅድስተ ማርያም?
ቆይ
ቅድስተ ማርያም ምንድን ነው? ዶል mic ን ክፈተው አንድ ጊዜ። የማያውቁትን ነገር መፈትፈት እኮ ዋጋ ያስከፍላል።
ቅድስተ ማርያም ምንድን ነው?
አሁን mic ን ክፈተውና ምንድን ነው ቅድስተ ማርያም? Mic ን ክፈተው። እያወራ ከሆነ mic አይሰማም።
ጠይቆ እንደጠፋው ሊጠፋ ነው ደግሞ።
እንዴ
Mic ን ክፈተው።
በመጽሐፍ ቅዱስ ትምህርት ቤት አልፋል።
ቅድስተ ማርያም ምንድን ነው?
ቅድስተ ማርያም ቅድስተ ማርያም ምንድን ነው?
ምንድን ነው ቅድስተ ማርያም?
የኦርቶዶክስ የመጽሐፍ ቅዱስ
ምን
ቴዎሎጂ ኮሌጅ
የሚባል የለም። ቅድስተ ማርያም የሚባል
አለ አለ አለ።
የት ነው ያለው?
ችግር የለም።
የለም።
አለ።
የት ነው ያለው? እሺ ካለ የት?
Search አድርጎ ኦርቶዶክስ አይደላችሁም?
ብቻ ንገረን፣ እኛ እንማራለን።
ለምን search እናደርጋለን እንዴ? ካለ ቦታው ንገረን።
አሁን አሁን እኔ ትምህርት ቤት ልጠቁማችሁ አይደለም፣ ፈልጉና ተማሩ።
በጣም ጥሩ። ስለዚህ
ና
አሁን እኔ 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 ላውራ ስማኛ፣ ስሙኛ፣ ስሙኛሽ እኮ ስሙኛ።
አትጠቁም። አዳምጠኝ፣ አዳምጠኝ። አንተ አንተ አዳምጥ። በመጀመሪያ አትጩ፣ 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 እንድንሰማ አትጩ። አንተ ምን ሆነ ነው? ስለ መድኃኒዓለም ምን ሆነ ነው እንዴ? ቅድስተ ማርያም የሚባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ኮሌጅ የለንም። መንፈሳዊ ኮሌጅ የለንም።
ቅድስት ስላሴ ለማለት ፈልጎ እኮ ነው ጀለስ።
ቅድስት ስላሴ አለን። ሰው ልደትን ቅድስት ስላሴ አልተማርክም ከዚህ በኋላ በለው።
አይ
ልደት ተማር ስል ምቀኝነት መስሎ ይኸው ዛሬ እያስወቀስከን ነው።
እንደዛ ትችላለህ እኮ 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 ታዲያ
እግዚአብሔር የስራህን ይስጥህ። እሺ ዶል ቀጥል። አሁን ቅድስት ስላሴ በሚለው አስተካክል።
የምን
አይደለም ልደት ልደትዬ
የጅብ ችኩል የሚባለው ነገር እኮ ነው ወይ?
አንድ ጥቅስ ጠይቀው አመጣለሁ ብሎ 77 ሰዓት አለ እንደ ቆይቶ የመጣው እንዴት ነው እሱ?
ሰጥቻለሁ እኮ ተከፋ
እሱ ቅድስተ ማርያም አልተማርክም አንተ ዳግላስ?
አለፍን እኮ፣ ስለ እሱ ትተናል። አሁን አዳምጡኝ፣ ሰዓቴን ለመጠቀም
እዛ ተምራል አንተ እሱ ጥቅስን ተምራል። ቅድስተ ማርያም።
ቅድስተ ስላሴ ለማለት ነው። ይቅርታ አለ እኮ፣ አሁን ስለ ሌላ ክፍል እናውራ።
Okay፣ ስለዚህ ና ወደ ውይይታችን እንመለስ። አሁን brother አያል አትቸኩል።
አዎ፣ ወደ እንደሱ እንደሱ።